September 6 የዕለቱ መልእክት ርዕስ ቤተሰብን ለጌታ። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። ዕብራውያን ምዕራፍ 11 ቁጥር 7። ለሰዎች ሁሉ የሚሆን መልእክት ተቀብላችሁ ነገር ግን ሰዎች በሙሉ አልሰማም ቢሏችሁ ምን ይሰማችሁ ይሆን? ይህን ደግሞ ያደረጋችሁት ለጥቂት ቀናት ሳይሆን ለረጅም ዓመታት ሆኖ የሕዝብ ልብ እናንተን ለመስማት ፈቃደኛ ሳይሆን ሲቀር ምንስ ታደርጉ ይሆን? ተስፋ መቁረጥ መፍትሄ አይደለም። ይልቁኑ ወደ ውጪ የተመለከታችሁበትን እይታ መለስ አድርጉና ወደ ቤተሰባችሁ ተመልከቱ። በቅርበት ሊሰሟችሁ የሚችሉ አጠገባችሁ አሉና። ይህን እውነት ነው በኖህ የምንመለከተው። ኖህ እግዚአብሔር የሰጠውን ትእዛዝ መሰረት በማድረግ ፍጥረት ከእግዚአብሔር ቁጣ እንዲያመልጥ መርከብ እየሰራ በዚያ ጊዜ ለነበረው ማህበረሰብ ጽድቅን ቢሰብክም ነገር ግን ሁሉም ጆሮአቸውን ነፈጉት። ከዚያ በኋላ ያደረገው እግዚአብሔር ባዘዘው መሰረት የራሱን ቤተሰብ ይዞ ወደ መርከቡ መግባት ነው። ኖህ በዚያ ዘመን ከነበረው ጥፋት ብቻ ሳይሆን በምድር ላይ በሰዎች ኃጢአት ከሚመጣው ቁጣ እግዚአብሔር ባዘጋጀው መንገድ በክርስቶስ በማመን መዳን ይቻላል የሚል እምነት ገንብቶ ነበር። መጽሐፍ በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይለናል። መርከብ ከማዘጋጀት በዘለለ የእግዚአብሔርን የማዳን ፕሮግራም አሻግሮ ተመልክቷልና። እኛም ይህንን እውነት መሰረት በማድረግ ቤተሰቦቻችን በክርስቶስ ኢየሱስ አምነው የዘላለምን ሕይወት እንዲወርሱ፣ በዓለም ላይ ሊመጣ ካለው ጥፋት እንዲድኑ ወንጌልን ለቤተሰቦቻችን ልንሰብክ ይገባናል። ወላጆቻችሁ እናንተን ወልደውና አሳድገው የሚችሉትን ጥረት አድርገው እናንተ ያወቃችሁትን ጌታ ሳያውቁ እናንተ ወደ መንግሥተ ሰማያት እነርሱ ግን ወደ ሲኦል ሲሄዱ ማየት የማትፈልጉ ከሆነ ወንጌልን የመስበክ ጊዜው አሁን ነው። ወደ ቤተሰቦቻችሁ ሂዱ። መሄድ ካልቻላችሁ ስልክ ደውሉና የክርስቶስን አዳኝነት መስክሩላቸው። መመስከር የኛ ድርሻ ሲሆን ማዳን ደግሞ የእግዚአብሔር ነውና ዛሬውኑ ቤተሰብን ለጌታ።